እንደምን ዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር ቅድስት ተክላይ ነኝ። የ2015 የፌዴራል መንግስት ረቂቅ በጀት ለብዝሃ ዘርፍ የኢኮኖሚ እድገት ምንጮችና የተረጋጋ ማክሮ ኢኮኖሚ ለማስፈን ትኩረት መሰጠቱን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ገለጹ። በጀቱ የ10 ዓመቱን የልማት እቅድ ከማሳካት አኳያ ትልቅ ሚና እንደሚኖረውም ተናግረዋል። ወንደሰን አፈወርቅ ተጨማሪ አለው።
የ2015 የፌዴራል መንግስት ረቂቅ በጀት ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት መደረጉ ይታወሳል። ለ2015 ከተያዘው 786.6 ቢሊዮን ብር በጀት ውስጥ ለመደበኛ ወጪ 347.1 ቢሊዮን ብር፣ ለካፒታል ወጪ ደግሞ 218.1 ቢሊዮን ብር ተመድቧል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋም የበጀት እቅዱ ለ10 ዓመቱ የልማት እቅድ መሳካት ስለሚኖረው ሚና ከኢትዮጵያ ዜና አገልግሎት ጋር ቆይታ አድርገዋል። ሚኒስትሯ በ10 ዓመቱ እቅድ የብዝሃ ዘርፍ የኢኮኖሚ እድገት ምንጮች የሚባሉት ግብርና፣ አምራች ኢንዱስትሪ፣ ማዕድን፣ ቱሪዝምና ICT በበጀቱ ከፍተኛ ትኩረት እንደተሰጣቸው አብራርተዋል። በዚህም ለካፒታል ወጪ ከተመደበው 218 ቢሊዮን ብር 61% ለብዝሃ ዘርፍ የኢኮኖሚ እድገት ምንጮች መመደቡን ገልጸዋል።
በ10 ዓመቱ እቅዳችን አንዱ የትኩረት መስክ የሆነው ብዝሃ ዘርፍ የኢኮኖሚ እድገት ምንጮች የሚል ነው። ይሄ ማለት ግብርናን፣ አምራች ኢንዱስትሪን፣ ማዕድንን፣ ቱሪዝምን ይዞ ICT ዘርፍን የያዘ ነው። እንግዲህ እነዚህ ብዝሃ ዘርፍ የሆነው የኢኮኖሚ እድገት ምንጮች ናቸው። እነዚህ ናቸው ትኩረት አቅጣጫዎቻችን ብለናል እና ከዚህ ከ218 ቢሊዮን ውስጥ አስተውላችሁ ከሆነ ወደ 61% የሚሆነው እነዚህ ዘርፎች ላይ ነው የተመደበው። ስለዚህ የ10 ዓመቱ እቅድ ላይ የተቀመጡ የትኩረት መስኮችና priorities ብለን ያልናቸውን በደንብ በሚያሳይ መልኩ የበጀቱ የካፒታል በጀቱ አብዛኛው የተመደበው ለእነዚህ የኢኮኖሚ ዘርፎች ነው።
በ2015 በጀት ዓመት ማህበራዊ ፍትሐዊነትን የሚያረጋግጡ እንደ ትምህርት፣ ጤናና ሌሎች ዘርፎችም ከካፒታል በጀቱ 22% የሚሆነው እንደተመደበላቸው ተናግረዋል።
ሌላው የማህበራዊ ዘርፎች ነው ትልቁን share የወሰደው፣ ወደ 22% የሚሆነው የማህበራዊ ፍትሐዊነትን ሊያረጋግጡ የሚችሉ እነ ትምህርት፣ እነ ጤናን ጨምሮ ሌሎች እንደዚህ ተመሳሳይ የሆኑ ጉዳዮች ላይ ነው ወደ 22% ማለት ነው። ስለዚህ በ10 ዓመቱ እቅድ የተቀመጡ ሰው ተኮር የሆኑ የምንላቸው፣ የኢኮኖሚ እድገቱንም ዘላቂ የሚያደርጉ የምንላቸው ዘርፎች ላይ ተመድቧል።
የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ከመደበኛ በጀቱ ውስጥ 50% ለዕዳ ክፍያና ሌሎች የማክሮ ኢኮኖሚ ማረጋጊያ ግቦች እንደሚውሉም ገልጿል። በጀቱ የ10 ዓመቱን የልማት እቅድ ከማሳካት አኳያ ትልቅ ሚና እንደሚኖረውም አብራርተዋል።
50% ከመደበኛ በጀት ውስጥ ለእነዚህ አይነት የማክሮ ኢኮኖሚውን ለማረጋጋት፣ የዕዳ አስተዳደራችንን የተሻለ ለማድረግ የሚውል ነው ማለት ነው። ከ50% ውስጥ ከዛ ውስጥ አሁንም ወደ 72% የሚሆነው ቀጥታ ለዕዳ ክፍያ የሚውል ነው ማለት ነው እና ስለዚህ አጠቃላይ የበጀት አስተዳደሩ እንግዲህ ይህንን በሚመስል የሚፈጸም ቢሆንም በአጠቃላይ የ10 ዓመቱ እቅድ ታሳቢ ያደረገ ለክልሎችም የተሰጠ የተመደበው ድጎማ በዛው መጠን ወደ 209 ቢሊዮን ብር አካባቢ ለክልሎች ተመድቧል ማለት ነው። ስለዚህ በአጠቃላይ ጠቅለል አድርጌ ስነግርህ ከ10 ዓመቱ የልማት እቅድን ከማስፈጸም አኳያ ትልቅ እንደምታ ያለው በጀት ነው ማለት ነው የታወጀው።
የኢትዮጵያ ኢኮኖሚ በተለያዩ ጫናዎች ውስጥም ሆኖ በ2014 በጀት ዓመት መጨረሻ የ6.6% እድገት እንደሚመዘገብበት ይጠበቃል።
የሶማሌ ክልል ገቢዎች ቢሮ በበጀት ዓመቱ የመጀመሪያዎቹ 10 ወራት 5.8 ቢሊዮን ብር ገቢ መሰብሰቡን አስታወቀ። የሶማሌ ክልል ገቢዎች ቢሮ ምክትል ኃላፊ አህመድ ሙሐመድ እንደገለጹት በ10 ወራቱ ለመሰብሰብ ከታቀደው 6.3 ቢሊዮን ብር 5.8 ቢሊዮን ብር በመሰብሰብ የእቅዱን 88% ማሳካት ተችሏል። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የተሰበሰበው ገቢ የ20% ብልጫ እንዳለውና በቀሪ ጊዜያት ያልተሳኩ እቅዶችን ለማሟላት እየተሰራ መሆኑን ገልጸዋል። የኢትዮጵያ ዜና አገልግሎት እንደዘገበው የተሰበሰበው ገቢ ከባለፈው ዓመት ተመሳሳይ ወቅት ጋር ብልጫ ቢኖረውም በክልሉ የተከሰተው የድርቅ አደጋና የደረሰኝ ግብይት አነስተኛ መሆን እቅዱን ሙሉ በሙሉ ለማሳካት ተግዳሮት መሆናቸውን ገልጸዋል። ወደ ውጭ የቢዝነስ ዘገባዎች።